በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
Order of salvation ወይም ደግሞ Ordo Salutis ን ማየት ጀምረናል እና አስቀድሞ predestination ን አይተን ነበር። የመጀመሪያው ክፍል እሱ ስለነበር ከዛ ደግሞ አንዳንዶቹ atonement ን በማስከተል ያስቀምጣሉ እና atonement ን ደግሞ በዚህ በአርብ doctrine class ባንማርም በእሁድ ስለተማርን ቀጥሎ ወዳለው ሄደን ነበር። ቀጥሎ የነበረው calling ነው እና calling ን በ regeneration ውስጥ ብናይ ጥሩ ነው ብለን አይተን ነበር። Regeneration ውስጥ effectual calling እና general calling የሚለውን አንድ ላይ ውስጥ ለውስጥ አይተን ነበር። ስለዚህ ቀጥሎ ያየነው regeneration ነው። ከዛ ደግሞ ከ regeneration ቀጥሎ ደግሞ repentance and faith ን አይተን ነበር። ከዛ ደግሞ justification ን ባለፈው አርብ አየን። ዛሬ ደግሞ ከሱ ክፍል ቀጣይ የሆነውን ነው የምናየው። እሱም adoption ን ነው የምናየው ማለት ነው። በ Ordo Salutis ተከትሎ የሚመጣው፣ ከ justification ተከትሎ የሚመጣው adoption ነው እና የሆነ እነዚህን ሁለቱን ለመለየት በጣም አስቸጋሪ ነው። በ justification እና በ adoption መካከል ያለውን የጊዜ ቅደም ተከተል ግን logically ስለሆነ ነገሮችን ለመፍታት እየሞከርን ያለ ነው። ከዛ አንጻር ብንረዳ ጥሩ ነው። ደግሞም logically የሚያስኬደው እግዚአብሔር ንጹሕ ያልሆኑ ሰዎችን ወይም የረከሱ ሰዎችን ወይም ደግሞ ጻድቅ ናችሁ ተብሎ ያልተጠሩ ሰዎችን የእሱ ልጆች አድርጎ መጥራት ስለማይችል፣ እንደ ልጆቹ መቀበል ስለማይችል በእግዚአብሔር ፊት ንጹሕ የሆነ ሰው ብቻ ነው የእግዚአብሔር ቤተሰብ አባል ተደርጎ የሚቆጠረው። ስለዚህ justified የሆነ ሰው ነው የእግዚአብሔር ልጅ መሆን የሚችለው። በዛ ቅደም ተከተል ማየቱ ጥሩ ነው። So adoption ምንድን ነው ወይም ምን ማለት ነው የሚለውን ለማየት እንሞክራለን። ከዛ አስቀድሞ ግን እኚህ technical term ኦች ትንሽ ሊያሻሙ ስለሚችሉ doctrine of adoption ወይም adoption እና adoptionism የተለያየ ነው። Adoptionism ያው ከአሪዮስ ትምህርት ጋር ተያይዞ የሚነሳ ነው። ከክርስቶስ ማንነት ጋር በተያያዘ ያለው አመለካከት adoptionism ተብሎ ነው የሚጠራው የእሱ thought። ከዛ ይሄኛው ደግሞ adoption የሚለው ወይም doctrine of adoption ከዛ የተለየ ራሱን የቻለ doctrine ነው ማለት ነው። Adoption ቀጥታ ትርጉሙ ያው በአማርኛው ማደጎ ነው፣ ኦሮምኛ ነው አይደል? ጉዲፈቻ የሚባለው። እስከ ቅርብ ጊዜ ጉዲፈቻ እኔ አማርኛ ይመስለኝ ነበር፣ ለካስ ኦሮምኛ ነው። አማርኛው የ adoption አማርኛ ማደጎ ማለት ነው። Adoption ቀጥተኛ ትርጉሙ አንድ እንግዳ ወይም ከኛ ጋር ምንም አይነት ቀጥተኛ ግንኙነት የሌለውን ሰው ወደ ቤታችን በማስገባት፣ ወደ ቤት ማስገባት ብቻ ሳይሆን እንደ ልጅ በመመልከት፣ እንደ ልጅ በመንከባከብ፣ ደግሞም ልጅ ሊወርስ የሚችለውን ውርስ በሙሉ እንዲወርስ የማድረግ መብትን መስጠት ነው። So adoptionism ን ሳይሆን adoption ን የምንረዳው በዚህ መልክ ነው ማለት ነው። ይሄኛው ደግሞ የ adoption concept በተለይም ደግሞ በ Greco Roman ዓለም መጽሐፍ ቅዱስ በሚጻፍበት ዘመን በደንብ የሚታወቅ concept ነው። ማለትም አንድ ሰው እናት ወይም ደግሞ አባት መሆን ሲፈልግ በእድሜ ሕፃናት የሆኑትን ሊሆን ይችላል፣ ወይም ደግሞ ከፍ ያሉ ሰዎችን ወስደው የራሳቸው ልጆች አድርገው ይቆጥራሉ። ሕጋዊ በሆነ መንገድ legally ነው የራሳቸው ልጆች የሚያደርጉት እና የራሳቸው ልጆች ከሆኑ በኋላ እንደ ልጅ ይንከባከባሉ። ከዛ ደግሞ ወራሽም እንዲሆኑ ያደርጋሉ። ስለዚህ መጽሐፍ ቅዱስ በሚጻፍበት ጊዜ ይሄ concept ነበር እና ደግሞ የሚጠቀሙትም ቃል technically adoption ን የሚያሳይ ነው። መጽሐፍ ቅዱስ ላይ ልጆች ሆነናል፣ ልጆች ተደርገናል ብለው ሲሉ ያንን የሚያሳይ ነው ማለት ነው። እና ይሄ adoption ከ justification በኋላ የሚመጣ የእግዚአብሔር የመጀመሪያው በረከት ነው። እግዚአብሔር ያጸደቀውን ሰው የሚባርከው በረከት ምንድነው? ልጁ አድርጎ ነው የሚቀበለው። ወንጀለኛ ሆኖ ፍርድ ሲጠብቀው የነበረውን ሰው ወንጀለኛ አይደለህም፣ ነፃ ነህ፣ ንጹህ ነህ፣ ከዚህ የተነሳ ደግሞ አንተ የኔ ልጅ ነህ የሚል አዋጅ ነው። ልክ እንደ justification ነው። አንድ ጊዜ የሚሆን ነገር ነው። አንድ ጊዜ ደግሞም ለዘላለም። እግዚአብሔር ኃጢአተኛውን ሰው ጻድቅ ነህ ይለዋል። ልጅነትም ልክ እንደዛው ነው። ልጄ ነህ ብሎ አንድ ሰውን እግዚአብሔር ከጠራ ልጅነቱ የማይሻር ጸንቶ የቆመ ዘላለማዊ ልጅነት ነው የሚቀበለው ማለት ነው። J.I. Packer ያው Knowing God የሚለው መጽሐፍ ታውቃላችሁ፣ በአማርኛ ተተርጉሟል። እግዚአብሔርን ማወቅ የሚለው። አንድ ሰው ክርስትናን ምን ያህል እንደተረዳ ለማወቅ ከፈለጋችሁ የአምላክ ልጅ ስለመሆን ያለው ግንዛቤ ምን እንደሆነ መረዳት አለባችሁ ይላል። እግዚአብሔርን እንደ አባት መመልከት፣ እኛን ደግሞ እንደ ልጅ መመልከት እግዚአብሔርን ምን ያህል ማወቅ እንደቻልን የሚያሳይ ነው፣ አቅጣጫ የሚጠቁም ነው ይላል። በእውነት የምርም ደግሞ እንደዛ ነው። ማለትም በእግዚአብሔር አባትነትና በእኛ ልጅነት መካከል ያለውን concept መረዳት እግዚአብሔርን የመረዳታችን ውጤት ነው የሚለው በጣም የሚያስማማ ነው ብዬ አስባለሁ። So አሁን ምን እናደርጋለን? አስቀድሞ በብሉይ ኪዳን የ adoption ን concept እንዴት እናገኛለን የሚለውን እንመልከት። ማለትም አሁን በተለይ የቃለ እምነት አማኞች abuse ያደረጉት concept ይሄንን ነው እና ደግሞም በእነሱ አስተሳሰብ ፍጥረት ሁሉ like አስቀድሞም አሁን በክርስቶስ ኢየሱስ ያገኘነውን አይነት ልጅነት እንደነበረው እና ከዛ ያንን ልጅነቱን በኃጢአት ምክንያት ከዛ ልጅነት state እንደወጣና ከዛ የአምላክ ልጅ የሆነው ራሱ ኢየሱስ ክርስቶስ ለአምላክ ልጆች ለሆኑት እንደወረደና ከዛ ደግሞ ወደ አምላክነት state የአምላክነት ልጅ ወይም ደግሞ አምላክ ወደ መሆን state እንዳመጣቸው ያስባሉ። ከዚህ የተነሳ አማኝ የሆነም አማኝ ያልሆነም ሰው በሙሉ የእግዚአብሔር ልጅ ነው ብለው ያስባሉ። ግን መጽሐፍ ቅዱስ እንደዛ አያስተምረንም። እዚህ ላይ አሻሚ አይደለም ብዬ አስባለሁ። ግን አስቀድሞ በብሉይ ኪዳን የእግዚአብሔር ልጅ ተብሎ የተጠሩ ሕዝቦች ወይም ደግሞ አካላት ነበሩ። እነዚህም እስራኤላውያን ናቸው። So ከእስራኤል ውጪ ያሉት ማህበረሰብ የእግዚአብሔር ልጅነትን privilege አላገኙም። ዘጸአት መጽሐፍ ምዕራፍ 4 ቁጥር 23 ላይ ያመልከኝ ዘንድ ልጄን ልቀቀው ይላል የእስራኤልን ሕዝብ። ልጄን ልቀቀው ብዬህ ነበር፣ አንተ ግን እንዳይሄድ ከለከልኸው። ስለዚህ የበኩር ልጅህን እገድላለሁ ይላል። ልጄን ስላለቀክ የበኩር ልጅህን ደግሞ እገላለሁ ብሎ ሲናገር እንመለከታለን። ስለዚህ ልጅነትን የእስራኤል ሕዝብ ከሌሎች ሕዝቦች በተለየ ሁኔታ እንደተቀበሉ እናገኛለን። ግን ደግሞ ይሄ ልጅነት እስራኤላውያን ይሄ የተሰጣቸው መጠሪያ ወይም ደግሞ ልጅነታቸው አስቀድሞ የነበረ ነው ወይ ብለን መጠየቅ መቻል አለብን። መልሱ በጣም ቀላል ነው። እግዚአብሔር የእስራኤልን ሕዝብ ሲጠራ አስቀድሞም የእግዚአብሔር ሕዝብ አልነበሩም። የእግዚአብሔር ሕዝብ ካለመሆን የእግዚአብሔር ሕዝብ ወደ መሆን እንደመጡ መመልከት እንችላለን። እግዚአብሔር እስራኤልን ሲጠራ ከግብፅ ባርነት ውስጥ እና ደግሞ ከረከሰ ስፍራ ውስጥ እንደጠራት ሕዝቅኤል መጽሐፍ ምዕራፍ 16 ከቁጥር 1 ጀምሮ ያለውን ብንመለከት ግልጽ ያደርገዋል። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ ለኢየሩሳሌም አጸያፊ ተግባሯ ፊት ለፊት ንገራት፣ እንዲህም በል ጌታ እግዚአብሔር ኢየሩሳሌምን እንዲህ ይላል፣ ዝናሽን ትውልድሽን ከከነዓን ምድር ነው። አባትሽ አሞራዊ እናትሽም ኬጢያዊ ነበሩ። ማለትም ጣዖት አምላኪዎች እንደነበሩ እያስታወሰ ነው። በተወለድሽበትም ቀን እትብትሽ አልተቆረጠም፣ ንጹሕ እንድትሆኝም በውሃ አልታጠብሽም፣ በጨውም አልታጠብሽም፣ በጨርቅም አልተጠቀለልሽም። በርኅራኄ ዓይን ተመልክቼሽ ወይም አዝኜልሽ ከነዚህ እንደ አንዱ እንኳን ያደረገልሽ ሰው አልነበረም። ይልቁንም በተወለድሽ ቀን ተንቀሽ ስለነበር ሜዳ ላይ ተጣልሽ። እኔም በዛ ሳልፍ በደምሽ ውስጥ ወዲና ወዲያ ስትንፈራገጪ አየሁሽ። በደምሽም ውስጥ ተኝተሽ ሳለ በሕይወት ኑሪ አልሁሽ ይላል። የእስራኤል ሕዝብ እንዴት እንደነበሩ ነው፣ የሞት state ውስጥ እንደነበረ ነው የሚናገረው። በሕይወት ኑሪ አልሁሽ፣ ሜዳ ላይም እንዳለ ቡቃያ አሳደግሁሽ። አንቺም አደግሽ፣ ብርቅ ዕንቁ ሆንሽ፣ ጡቶችሽ አቆጠቆጡ፣ ጡቶችሽም አደጉ። ነገር ግን ከእናትሽ ማኅፀን እንደወጣች እርቃንሽን ነበርሽ። ዳግመኛም ባጠገብሽ በማልፍበት ጊዜ ወደ አንቺ ተመለከትሁ፣ ለመፈቀርም እንደደረስሽ ባየው ጊዜ መጎናጸፊያ ዘርፍ በላይሽ ላይ ዘረጋው፣ እርቃንሽንም ሸፈንሁ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባው ይላል የሠራዊት ጌታ እግዚአብሔር። አንቺም የእኔ ሆንሽ። በውሃ አጥቤ ከደምም አጠራሁሽ፣ ዘይትም ቀባሁሽ፣ በወርቅ ዘቦም አለበስሁሽ፣ ምርጥ ቆዳም ጫማም አደረግሁልሽ፣ ያማረም በፍታም አለበስሁሽ፣ ውድ መደረቢያም አጎናጸፍሁሽ፣ በጌጣጌጥ አንቆጠቆጥሁሽ፣ በእጅ አምባርም በአንገትም ድሪ አጠለቅኩልሽ፣ በአፍንጫሽንም ቀለበት ወይ ጉድ! በአፍንጫሽም ቀለበት በጆሮሽም ጉትቻ በራስሽም ላይ ውብ አክሊል አደረግኩልሽ። በወርቅና በብር አጌጥሁሽ፣ ልብስሽንም ያማረ በፍታ ሐርና ወርቅ ዘቦ ነበር። ምግብሽም የላመ ዱቄት ማርና የወይን ዘይት ነበር። እጅግ ውብ ሆነሽ ንግስትም ለመሆን በቃሽ። እኔ ከሰጠሁሽ ሞገስ የተነሳ ውብ ፍጹም በመሆንሽ ዝናሽ በአሕዛብ መካከል ገነነ ይላል ጌታ እግዚአብሔር ይላል። እስራኤላውያን የነበሩበትን ሁኔታ ያነሳል። ምን ያህል የረከሰ፣ ምን ያህል ቆሻሻ የሞቱ እንደነበሩ፣ እግዚአብሔር ግን ከዚህ ከቆሻሻ ሕይወት እንዴት እንደዋጃቸው፣ እንዴት ነፃ እንዳወጣቸው፣ እንዴት የራሱ እንዳደረጋቸው ነው የሚነግረን። ስለዚህ እስራኤል እግዚአብሔር ሲጠራት ልጆች የነበሩ ሳይሆን ከውልደቷ ጀምሮ አጸያፊ ሁኔታ ውስጥ በምድረ በዳ ተጥላ የተገኘች እግዚአብሔር ሲያልፍ ነው አግኝቶ ርኅራሄን ያሳያት። ስለዚህ እስራኤል እንኳን ስትመረጥ በእንደዚህ አይነት ሁኔታ ውስጥ ነበረች እንጂ አስቀድሞም ልጅ የነበረች አልነበረችም። So at least አዲስ ኪዳን ላይ፣ ብሉይ ኪዳን ላይ በስሱ የእስራኤልን ሁኔታ፣ የእስራኤልን ልጅነት፣ ልጅ ካለመሆን እንዴት ልጅ ወደ መሆን እንደመጣች ያሳያል። ወደ አዲስ ኪዳን ደግሞ እንመጣለን። በተለይም አዲስ ኪዳን ይሄንን concept በደንብ ሰፋ አድርጎ መጽሐፍ ቅዱሳችን ስለሚነግረን እኛ ሁላችንም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች እንደሆንን ግልጽ ነው። ግን አስቀድሞ የእግዚአብሔር ልጆች ከመሆናችን በፊት ምን ነበር? ልጆች ነበርን ወይስ ምን አይነት ሁኔታ ውስጥ ነበር? Almost እስራኤል ከነበረችበት ሁኔታ ጋር ተመሳሳይ ነው። እንደውም መጽሐፍ ቅዱስ የዲያብሎስ ልጆች፣ የቁጣ ልጆች፣ የማይታዘዙ ልጆች፣ የጥፋት ልጆች ብሎ ነው እኛን የሚገልጸው። ልጅነታችን የእግዚአብሔር ልጅነት ሳይሆን የዲያብሎስ ልጅነት፣ የጥፋት ልጅነት፣ የማይታዘዙ ልጆች አድርጎ ነው መጽሐፍ ቅዱስ የሚያቀርበው የእኛን ሁኔታ። ይህንን ኤፌሶን ላይ ከዚህ በፊትም ስንማር አይተናል። በርካታ የመጽሐፍ ቅዱስ ክፍሎችም ይህንን ያሳየናል። ለምሳሌ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 3 እኛ ሁላችን በአንድ ወቅት የስጋን ምኞት እያረካን የነበርንበትን ሁኔታ ነው። መንገዱንም እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎችም የቁጣ ልጆች ነበርን ይላል። ስለዚህ የእኛ ልጅነት የቁጣ ልጆች ነን። ይኸው ቁጣን እንደ ሰውኛ አድርጎ ነው የሚያቀርበው። ስለዚህ ቁጣ የተገባቸው፣ ፍርድ የተገባቸው ልጆች ነበርን ይላል እና ቁጣ የተገባቸው ልጆች ወይም የቁጣ ልጆች መገለጫዎች ምንድን ነው ብሎ ከላይ ባለው ዘርዝሮልናል። የስጋችንን ምኞት የምናረካ ደግሞ መንገዱንም ደግሞ የምንከተል ነው። ሌላ መንገድ የማንመርጥ ያንን path ይዘን የምንቀጥል አካላት እንደነበርን ነው የሚናገረው። ግን ደግሞ የእግዚአብሔር ልጅነት መገለጫ ይሄ እንዳልሆነ ዮሐንስ በመልእክቱ ይነግረናል። አስቀድሞ የእግዚአብሔር ልጆች አይደለንም፣ የቁጣ ልጆች ነን። ግን ደግሞ የእግዚአብሔር ልጆች መገለጫ ከዚህኛው በተቃራኒ አድርጎ ነው መጽሐፍ ቅዱስ የሚነግረን። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 29 እርሱ ጻድቅ መሆኑን ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ታውቃላችሁ ይላል። ስለዚህ ጽድቅን የሚያደርግ ከእግዚአብሔር የተወለደ ወይም ደግሞ የእግዚአብሔር ልጅ መሆን ማሳያ ነው ማለት ነው። በሌላ አባባል እኛ የስጋችንን ምኞት እያረካን የነበርንበት ሁኔታ ከነበርን ደግሞ ዮሐንስ ደግሞ ጽድቅ የሚያደርግ ነው ከእግዚአብሔር የተወለደ ካለን እኛ ጽድቅን ስለማናደርግ የስጋችንን ምኞት ስለምናረካ ከእግዚአብሔር የተወለደ ልጆች አልነበርንም ማለት ነው። የቁጣ ልጆች የስጋችንን ምኞት እያረካን መንገዱን እየተከተልን የምንሄድ ነን ማለት ነው። ቲቶ መጽሐፍ ምዕራፍ 3 ቁጥር 3 ላይ ቀደም ሲል እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የታለልን፣ ለተለያዩ ምኞቶችና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርስ የተጠላላን በክፋት በምኞት እንኖር ነበር ይላል። ስለዚህ የኛ ሁኔታ ይሄ ነበር። እግዚአብሔር በክርስቶስ ኢየሱስ የራሱ ልጆች ከማድረጉ በፊት ባሪያዎች ነበርን ነው የሚለው፣ የኃጢአት ባሪያ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁንም ፍላጎት ለመፈጸም ትሻላችሁ። ስለዚህ የሚያደርጉት ድርጊት ከአባታቸው ከዲያብሎስ ጋር ተመሳሳይ ድርጊት ነው። ቲቶ ላይም ኤፌሶን ላይም እንዳየነው ዲያብሎስ የሚያደርገውን ድርጊት የሚያደርጉ ናቸው። እሱ ብቻ አይደለም፣ ደግሞም ዲያብሎስ ለነሱ አባታቸው ነው ብሎ ይላል። እነዚህ አይሁዳውያንን ማለት ነው። እንግዲህ ከአይሁድ ማህበረሰብ ውጪ ያለው ማህበረሰብ እንደምናውቀው ጣዖት አምላኪ የነበረ ማህበረሰብ ነው። አይሁዳውያን እንኳን ደግሞ ለእግዚአብሔር ከዲያብሎስ ጋር ተመሳሳይ የሆነ ግብር አላቸው። ስለዚህ እናንተ ከዚህ ግብር በመነሳት ወላጃችሁ አባታችሁ ዲያብሎስ ነው ብሎ ይወቅሳቸዋል፣ እነዚህን ፈሪሳውያን ወይም አይሁዳውያን። ይሄ የኛ ሁኔታ ከሆነ ማለትም የዲያብሎስ ልጅ፣ የቁጣ ልጅ፣ የጥፋት ልጅ፣ የማንታዘዝ ልጅ ከሆንን እግዚአብሔር ደግሞ በክርስቶስ ኢየሱስ የቤዛነት ስራ ታዲያ ምንን አደረገን? ወይም ደግሞ ሰው በክርስቶስ ኢየሱስ ሲያምን ምን ሆነ? መልሱ ያው ስለ adoption የተማርን ስለሆነ ልጆች ነው ያደረገን። በሌላ አባባል ልጅ ተደረገን እንጂ ልጅ አልነበርንም። ልጅ ካለመሆን ልጅ ወደ መሆን ነው እግዚአብሔር እኛን ያመጣን። በርካታ የመጽሐፍ ቅዱስ ምንባቦች አሉ፣ ግን በደንብ የሚታወቁትን የመጽሐፍ ቅዱስ ምንባቦች ለመጥቀስ እሞክራለሁ። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰው ፍቅር ምንኛ ታላቅ ነው፣ እኛም እንዲሁ ልጆቹ ነን ይላል። በዚህ ውስጥ የተለያዩ ነገሮችን መመልከት እንችላለን። አንደኛ የእግዚአብሔር ልጆች አልነበርንም። ምክንያቱም የእግዚአብሔር ልጆች ተብለን እንድንጠራ የሚለው አገላለጽና ቀጥሎ የእግዚአብሔር ልጆች የምንሆንበትን መንገድ ሲገልጽ ይህንን መረዳት እንችላለን። So ዮሐንስ ምን እያለ ነው? የእግዚአብሔር ልጆች አልነበርንም፣ አሁን ግን የእግዚአብሔር ልጆች ነን። ግን ደግሞ የእግዚአብሔር ልጆች የሆንበት መንገድ ደግሞ አብ ፍቅሩን ስላፈሰሰ ነው ይለናል። ምክንያቱም እኛ ቁጣ የተገባን ሰዎች ነበርን። ከዛ ቁጣ ደግሞ ነፃ መውጣት የምንችልበት ground የእግዚአብሔር ፍቅር ነው። ከዛ እግዚአብሔር ደግሞ ፍቅሩን ሲገልጥልን የእግዚአብሔር ልጆች ተብለን ተጠራን ነው የሚለው። የእግዚአብሔር ልጆች ካለመሆን የእግዚአብሔር ልጆች ወደ መሆን መጣን ይላል። ገላትያ መጽሐፍ ምዕራፍ 4 ቁጥር 6 ላይ ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮኸውን የልጁን መንፈስ በልባችሁ ላከ ይልና ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ስለሆንክ እግዚአብሔር ወራሽ አድርጎሃል ይላል። እንግሊዝኛዎቹ adoption ነው የሚሉት። እዚህ ጋር ያለው የግሪከኛውን ቃል በትክክል ብንረዳው በጣም ጠቃሚ ነው እና ምን እያለን ነው? የግሪኩን ቃል በቃል ከተረጎምነው እንደ ልጆች ነው የተቆጠርነው ነው የሚለው። ልጅ ሆነናል ሲል እንደ ልጆች ሆነናል ነው እያለን ያለው። ማለትም ይሄ የቅድም ሳነሳ እንደነበረው ግሪካውያን ወይም ደግሞ በቀድሞ በነበረው ዓለም የነበረውን ስርዓት ነው መልሶ እያመጣልን ያለው። ልጅ ያልነበረን አካል እንደ ልጅ ቆጥሮ ወደ ራሱ ቤተሰብ አባል አስገብቶ እንክብካቤ መብትና ውርስን መስጠትን የሚያሳይ ነው። እዚህ ጋር ቁጥር 7 ላይ ካያችሁ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ስለሆንክ እግዚአብሔር ወራሽ አድርጎሃል ይላል። ምን ማለቱ ነው? አሁን ከእንግዲህ ወዲህ የሚለው አስቀድሞ የነበረበትን ሁኔታ በመዘርዘር ነው። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም የሚለው ባሪያ መሆን ቀድሞ የነበረበት ሁኔታ ሲሆን ልጅ መሆን ደግሞ ከእንግዲህ ወዲህ ማለትም ክርስቶስ ሰው ሆኖ ዋጋ ከፍሎ መስዋዕት በመሆኑ ምክንያት ከእንግዲህ ወዲህ ልጅ ነህ ብሎ ይላል። ስለዚህ ከባርነት state ልጅ ወደ መሆን state ነው እግዚአብሔር በክርስቶስ ኢየሱስ ስራ ያመጣን። ያ ማለት ምን ማለት ነው? ባርነት ይቀድማል። የኃጢአት ባሮች ነበርን፣ አሁን ደግሞ ልጆች ሆነናል ብሎ ነው የሚገልጸው። ስለዚህ በክርስቶስ ኢየሱስ ከመሆናችን አስቀድሞ የእግዚአብሔር ልጆች አልነበርንም። አሁን ነው በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነን የተጠራ ነው። ኤፌሶን መጽሐፍ ምዕራፍ 2 ላይ በተለይ ይሄንን ቤተሰባዊ በሆነ መንገድ clear ያደርጋል ብዬ አስባለሁ። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ ሀገር ዜጋ፣ ከቅዱሳን ጋር የሚለው ቀድሞ ከነበሩ የእምነት አባቶች ወይም ደግሞ ቅዱሳን ተብሎ ከተጠሩት ከነ አብርሃም ከነ ዳዊት ጋር እነዚህን ቅዱሳን ይጠቅስና ከእነሱ ጋር የአንድ ሀገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁ ይላል። እግዚአብሔር እናንተን ቤተሰቡ አድርጓችኋል፣ የራሱ አድርጓችኋል። ቀድሞ የነበሩትስ ሁኔታ እንግዶችና መጻተኞች እንጂ ቤተሰብ አልነበሩም። ከዚህ የተነሳ የሚለው ክርስቶስ መስዋዕት በመክፈሉ ምክንያት ከአብ ጋር አስታርቆናል፣ እርስ በርስ ደግሞ አይሁድና አሕዛብንም አስታርቆናል። ከዚህ ስራው የተነሳ ማለትም የእግዚአብሔር ቤተሰብ አባል የሆንበትን ground ነው የሚነግረን። ይሄ ground ምንድን ነው? የክርስቶስ ኢየሱስ መስዋዕታዊ ሞት ነው። ከዚህ የተነሳ ማለትም ክርስቶስ ካቀረበው መስዋዕት የተነሳ የእግዚአብሔር ቤተሰብ አባል ሆነናል ይላል። አስቀድሞ ከላይ ባለው ግን የእግዚአብሔር ቤተሰብ አባል አልነበርንም። ስለዚህ እንደ ቤተሰቡ አድርጎ ተቀበለን እግዚአብሔር፣ እንደ ልጆቹ አድርጎ እግዚአብሔር ተቀበለን ይላል። ይሄ በጣም great doctrine ነው። ማለትም እግዚአብሔር እኛን ወዶናል። ከዛ ደግሞ ይችላል እኮ እኛን ባሪያ ማድረግ፣ ግን ደግሞ እግዚአብሔር ባሪያ አይደለም ያደረገን፣ ልጆቹን ያደረገን። ማለትም ቆሻሾች ነበርን፣ እግዚአብሔር እንዲቀበለን ምቹ ሁኔታ ውስጥ አልነበርንም፣ አስጸያፊ ሁኔታ ውስጥ ነበርን፣ እስራኤል በተጠራችበት በቀደሙ ሁኔታ ማለት ነው። ግን ደግሞ እግዚአብሔር እኛን ልጆቹ አድርጎ ለመቀበል ወሰነ። በነገራችን ላይ በጣም ከባድ ነው ይሄ ነገር።
አይደለም ልጅ ያልሆነን አጸያፊ ሁኔታ ላይ ያለን ሰው እንደ ልጅ አድርጎ መቀበል ይቅርና ልጅ የሆነውን ተፈጥሯዊ በሆነ ሁኔታ ልጅ የሆነውን ሰው በቆሻሻ ሁኔታ በማይገባ መንገድ እንኳን ብታገኙት ልጄ ነው ብላችሁ ለመጥራት እጅግ አጸያፊና ከባድ ነገር ነው። እግዚአብሔር ግን ልጆች ያልነበርነውን ሰው ያውም ደግሞ አጸያፊ ሁኔታ ውስጥ የነበርን ሰዎች እንዲያው ስለወደደን ዮሐንስ መልእክት እንደሚነግረን ደግሞ ስላፈቀረን ልጁ ኢየሱስ ክርስቶስን የሚወደውን ልጁን ኢየሱስ ክርስቶስን ስለኛ መስዋዕት አድርጎ እኛን ወደደን። ማለትም ልጁ ኢየሱስ ክርስቶስ ስለኛ እንዲሞት ወይም ደግሞ እንዲረገም የሚያደርግ አንድም ምክንያት አልነበረውም። እግዚአብሔር ለኛ ያለውን ፍቅር ነው የሚያሳየን። ስለዚህ እግዚአብሔር የኔ ናችሁ ልጆቼ ናችሁ ብሎ ተቀብሎናል ማለት ነው። እኔ like justification ን፣ repentance and faith ን፣ regeneration ን አይቻለሁ፣ ግን ከምንም በላይ ይሄኛው touch አድርጎኛል። ማለትም እግዚአብሔር ይህን የመሰለ privilege ሰጥቶናል፣ ልጆች እንድንሆን የእሱ ተብለን እንድንጠራ ልጁን መስዋዕት አድርጓል። ከዚህ የተነሳ የእግዚአብሔር ሆነናል። እግዚአብሔር የእኛ አልነበረም፣ ጠላቱ ነበርን፣ ጠላቶቹ ነበርን፣ የሚጠላን የምንጠላው ነበርን። ግን ደግሞ ወዳጆች ሆነ በክርስቶስ ኢየሱስ በኩል ቤተሰብ አደረገን። እሱ ብቻ አይደለም፣ ልጆች የሚያገኙትን መብት በሙሉ ሰጠን። Doctrine ኑ ስለ adoption ቢሆንም እግዚአብሔር እኛን ሲመለከተን like ልጁ ነን። በክርስቶስ ኢየሱስ ወልዶናል፣ አምጦ ወልዶናል። እኛም ደግሞ ልጁ ነን እንጂ like አሁን እኛ ስናስብ የምናስበው ይሄ በ adoption concept እግዚአብሔር ቢጠራንም ወይም ከዛ ቢያመጣንም ግን ደግሞ ሙሉ ልምምዳችን የአባትና የልጅ ግንኙነት ነው። እግዚአብሔር አባታችን ነው የምርም፣ እኛም ደግሞ የእሱ ልጆቹ ነን። ይሄን privilege አግኝተናል። ከዚህ የተነሳ ደግሞ እግዚአብሔር ወራሽ አድርጎናል ማለት ነው። So የእኛ ልጅነት ይሄንን ይመስላል። ከዚህ ጋር ተያይዞ ግን ሁል ጊዜ አብሮ የሚነሳ concept አለ። የኢየሱስ ክርስቶስ ልጅነትና የእኛ ልጅነት እንዴት ይታያል? ወይም አንድ አይነት ልጅነት ነው ወይስ ልዩነት አለው የሚለውን እንመልከት። አስቀድሞ ይሄ ልዩነቱን ለመረዳት የክርስቶስ ኢየሱስን ልጅነትና የእኛን ልጅነት በተናጠል ማየት ጥሩ ነው ብዬ አስባለሁ። አስቀድሞ ግን የእኛን ልጅነት ስላየን የክርስቶስን ልጅነት እያብራራው ጎን ለጎን ደግሞ የእኛ ልጅነት አንድነቱና ልዩነቱን ለማሳየት እሞክራለሁ። ዮሐንስ ወንጌል ምዕራፍ 5 ላይ የክርስቶስ ኢየሱስን ልጅነት እንመልከት። ምዕራፍ 5 ቁጥር 17 ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስ ሰንበት ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገድሉት አጥብቀው ይፈልጉ ነበር ይላል። እግዚአብሔርን አባቴ በማለቱ ኢየሱስ ክርስቶስ ራሱን ከማን ጋር እኩል አድርጓል? ከእግዚአብሔር ጋር እኩል አድርጓል ማለት ነው። ስለዚህ እነዚህ አይሁዳውያን አበሳጭቷቸው ሊገድሉት እንደፈለጉት እንመለከታለን። So ዮሐንስ በመልእክቱ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው፣ ይህንን የእግዚአብሔር ልጅ ብታምኑ ደግሞ ሕይወት ታገኙበታላችሁ እያለ ነው። ስለዚህ ስለ ኢየሱስ ልጅነት ሲያወራ ከእግዚአብሔር ጋር እኩል የሆነ ወይም እግዚአብሔር የሆነ መሆኑን የሚያሳይ ነው። በነገራችን ላይ አይሁድ እኮ ራሳቸውን እንደ እግዚአብሔር ልጆች ያያሉ። እግዚአብሔር አባታችን ነው ብለው ያስባሉ። ለምንድን ነው በኢየሱስ ክርስቶስ የተበሳጩት? ምክንያቱም grammar ኡን ካያችሁ አባቴ እስከ ዛሬ ይሰራል ይላል። ማለትም እስከ ዛሬ ይሰራል የሚለው አገላለጽ በራሱ ካየን እያወራ ያለው በሰንበትም ቀን እግዚአብሔር ይሰራል ነው እያለ ያለው። በሰንበት ቀን ከእግዚአብሔር ውጪ አምልኮን በመቀበል ከእግዚአብሔር ውጪ የፈለገውን ነገር ከማድረግ የፈለገውን ነገር የሚያደርግ ፍጥረት የለም። በዛ በሰንበት ቀን ሰው የሆነ ፍጥረት በሙሉ እረፍት ያደርጋል። ግን ደግሞ ኢየሱስ ክርስቶስ በዚህ ዕለት በሰንበት ዕለት አባቴ ይሰራል እኔም እሰራለሁ ማለት እግዚአብሔር ብቻ የሚያደርገውን ድርጊት እኔም ከእግዚአብሔር ጋር አደርጋለሁ እያለ ነው። ምን ማለቱ ነው? አባቴ አሁንም በሰንበት ቀን ይሰራል። እግዚአብሔር ብቻ ነው የሚሰራው፣ ሰው አይሰራም፣ እረፍትን ያደርጋል። እኔም ደግሞ እሰራለሁ እያለ ነው። ምን ማለት ነው? ከእግዚአብሔር ጋር እኩል ነኝ፣ እግዚአብሔር ነኝ እያለ ነው። ይሄን ያበሳጫቸው እንጂ እነሱም እኮ ራሳቸውን እንደ እግዚአብሔር ልጆች ያያሉ። ስለዚህ በሰንበት ቀን ፍጡር የሆነ ሰው የሆነ በሙሉ አይሰራም፣ እረፍት ያደርጋል። ግን ደግሞ ኢየሱስ ክርስቶስ እኔ እሰራለሁ፣ ለምን? አባቴ ስለሚሰራ እኔም ደግሞ ልጁ ስለሆንኩ እሰራለሁ እያለ ነው። ስለዚህ መጽሐፍ ቅዱስ ላይ በተለይም ዮሐንስ ወንጌል ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ሲል አምላክ ነው እያለን ነው ማለት ነው። ስለዚህ የኢየሱስ ክርስቶስ ልጅነት አምላካዊነቱን የሚያሳይ ነው። ያው እናያሉ ዮሐንስ ለምን አልመለከተውም ብዬ ዛሬ ያየው ነበር ቪዲዮን እና በጣም weird የሆነ ነገር ነው ለካ የሚሉት። እኔ like የሆነ የቴዎሎጂ ስህተት ምናምን መስሎኝ ነበር። አምላክን ወደ ሰው ያወርዳል፣ ከዛ ሰውን ደግሞ ወደ አምላክነት ከፍ ያደርጋል። በጣም ከባድ ነው እና ሙሉውን ቪዲዮ ነበር ለማየት የሞከርኩት። እስቲ እንግዲህ ምን እንደሚል misrepresent እንዳላረግ ሞክሬ ነበር፣ ግን በጣም ከባድ ነው። እና ኢየሱስ ክርስቶስ ይሄ የእግዚአብሔር ልጅነት ነው ብሎ ሲል የሚያስበው እሱ አምላክነትን ሳይሆን ሰውነትን ነው የሚያመለክተው፣ እንደኛ ሰው መሆኑን ነው። ሰዎች የአምላክ ልጆች ስለሆኑ ወይም አምላክ ስለሆኑ ብሎ ነው የሚያስበው። ግን ደግሞ የኢየሱስ ክርስቶስ አምላክነት ከፍጥረት ልጅነት ከፍጥረት ሁሉ የተለየ ልጅነት እንደሆነ እናውቃለን። መጽሐፍ ቅዱሳችንም ይሄንን ይነግረናል። Like technical የሆኑ ነገሮችን ላወራ አስቤ ነበር። የግሪኩ ቃል ለኢየሱስ ሲጠቀምና ለእኛ ሲጠቀም የሚያመሳስለውና የሚያለያየውን ነገር with detail እሱ መግባት አስፈላጊ አይደለም፣ clear ስለሆነ መጽሐፍ ቅዱስ በዚህ ጉዳይ ላይ። ዕብራውያን መጽሐፍ ምዕራፍ 1ም እንመልከት። እዚህ ላይ ትንሽ ሰፋ አረጋለሁ የኢየሱስ ክርስቶስን ልጅነት ምን አይነት ልጅነት ከኛ የሚለየው ልጅነት እንደሆነ ለማሳየት ማለት ነው። ምዕራፍ 1 ቁጥር 1 እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ። እርሱ ይሄ ልጁ ብሎ የጠቀሰው ማለት ነው። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያሉ ቃል ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማያዊ ግርማ ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል። እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወይስ ደግሞ እኔ አባቴ እሆናለሁ እርሱ ልጄ ይሆነኛል ያለው ከመላእክት ከቶ ለማን ነው ይላል። ስለዚህ ልጅ ሲገልጽ በርካታ ነገሮችን አውርቷል። ግን በዋናነት እኔ አምስት ነገሮችን ብናይ ጥሩ ነው። ሁሉን ወራሽ ይለዋል አንደኛ፣ ሁለተኛ ዓለማትን የፈጠረ፣ ሶስተኛ የእግዚአብሔር ክብር ነጸብራቅ፣ አራተኛ የባህሪው ትክክለኛ ምሳሌ፣ አምስተኛ በኃያል ቃሉ ሁሉን ደግፎ የያዘ ይለናል። ስለ ልጁ ነው ይሄንን እያብራራ ያለው። በነገራችን ላይ ምዕራፍ 12 ላይ እናያለን የእኛን ልጅነት ይገልጻል። ግን የእኛን ልጅነት የሚገልጽበት መንገድና ምዕራፍ 1 ላይ ኢየሱስን የእግዚአብሔር ልጅ ብሎ የሚገልጽበት መንገድ የተለየ ነው። ሁሉን ወራሽ ይላል። በዚህ ሐሳብ ውስጥ ሁለት ነገር ማግኘት እንችላለን። አንደኛ ይሄ ወራሽ የሚለው የግሪክ ቃል ታይቴሚ የሚል የግሪክ ቃል ሲሆን ትንሽ ለማብራራት clear እንዲሆን ታይቴሚ የሚለው ቃል ተቀብሎ የወረሰ ሳይሆን ከመጀመሪያውም ባለቤት ነው የሚለውን የሚያሳይ ነው። ስለዚህ ኢየሱስ ክርስቶስ ሁሉን ወራሽ ነው ሲል ልክ እኛ ተቀብለን እንደወረስነው ሳይሆን ከመጀመሪያውም ባለቤት ነው የሚለውን ነው የሚያሳየን። ሁለተኛ ደግሞ ይሄ ሁሉን ወራሽ የሚለው concept በአይሁዳውያንም በተለይም ደግሞ በእኛ ኢትዮጵያውያን በጣም ይሄ concept ግልጽ ነው ብዬ አስባለሁ። ለምሳሌ እኛ ቤተሰብ ውስጥ እኔ ብቻ አይደለም ልጅ ያለሁት እና ብዙ ልጆች አሉ እና የሚወረስ ነገር የለም። ግን የሚወረስ ነገር ቢኖር ያለውን ሀብት እኔ ብቻዬን ልወርስ አልችልም። ሁሉም ልጆች ስላሉ በጋራ ሁላችንም ውርሱን እንካፈላለን። ሁሉንም ውርስ መውረስ የምችለው እኔ ብቻዬን የቤቱ ልጅ መሆን ስችል ነው። ወይም ብቸኛ ልጅ ወይም ደግሞ አንድ ልጅ ብቻ ስሆን ሁሉን መውረስ እችላለሁ። ኢየሱስ ክርስቶስን እዚህ ጋር የጠቀሰ ያለው ሁሉን ወራሽ የሚለው ነው። ሁሉን ወራሽ ሲል በሌላ አባባል ብቸኛ ልጅ ነው እያለ ነው። አንድያ ልጅ ነው። Only begotten Son የሚለውን መጽሐፍ ቅዱስ እግዚአብሔር ብዙ ልጆችን ቢኖሩትም ግን በተለየ ሁኔታ ኢየሱስ ክርስቶስን አንድያ ልጅ ይላል። ስለዚህ ኢየሱስ ክርስቶስ አንደኛ ከመጀመሪያውም ባለቤት ነው፣ ወይም እታች ላይ እንደሚገልጽልን ሁሉን የፈጠረ ነው፣ የፈጠረውን ደግሞ መልሶ ወርሷል ይለናል። ስለዚህ ፈጣሪ በመሆኑ ነው ወራሽ የሆነው እያለን ነው። እሱ ብቻ ሳይሆን ብቸኛ ልጅ በመሆኑ ምክንያት ነው ሁሉን የሚወርሰው ይላል። ከዚህ በመነሳት ኢየሱስ ሁሉን ወራሽ ቢሆንም እንኳን ለእኛ ፍቅር ስላለው ከወረሰው ለእኛ አከፋፍሎ ነው። ማለትም እኛ ተቀብለን ነው ወራሽ የሆንነው እንጂ እንደ ኢየሱስ ባለቤት ሆነን አይደለም ወራሽ የሆንነው ማለት ነው። የዕብራውያን 12 ላይ የእኛን ልጅነት ሲናገር በጣም የማደጎ concept ን እንደሚያወራ ግልጽ ነው። ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን በማበረታቻ ቃል ረስታችኋል። ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽ ጊዜ ተስፋ አትቁረጥ ይልና ቁጥር 6 ምክንያቱም ጌታ የሚወደውን ይገስጻል፣ እንደ ልጅ የሚቀበለውንም ይቀጣል ይላል። እንደ ልጅ ነው የተቀበለው። ልጆች ያልነበርንም ይሄ የማደጎ concept ነው። ልጆች ያልነበሩትን እንደ ልጅ አድርጎ የመቀበል ሁኔታ ማለት ነው። ስለዚህ intentional ነው ማለት ነው። ዕብራውያን ሲጽፍ የኢየሱስ ክርስቶስን ልጅነት ሁሉን ወራሽ የሆነ ብቸኛ ልጅ ተቀብሎ የወረሰ ሳይሆን ከመጀመሪያውም ባለቤት በመሆን ወራሽ የሆነ ይለዋል። የእኛን ደግሞ ሲያመጣ እኛ እንደ ልጅ ተቆጥረን ነው ብሎ ይለናል። ከዛ ይህንን ልጁን ሲገልጽ በሌላ መንገድ ዓለማትን የፈጠረ ይላል። እዚህ ጋር ሰማይና ምድርን ይሁኑ ማለቱን የሚያሳይ አይመስለኝም። ምክንያቱም እንደዛ የሚያሳይ ቢሆን ኖሮ ኮስሞስ የሚለውን የግሪክ ቃል ነበር የሚጠቀመው። እዚህ ጋር ግን አዮን የሚለው የግሪክ ቃል ነው። ዘመንን ወይም dispensation ን የሚያሳይ ነው። ማለትም ሰው ልጆችን ፈጠረ፣ የመኖሪያ ስፍራቸውን፣ የእድሜያቸውን ልክ መቼ ኖረው መቼ እንደሚሞቱ የወሰነ መሆኑን የሚያሳይ ነው። ልክ ሐዋርያት ሥራ ምዕራፍ 17 ላይ እንዳለው። ስለዚህ ጳውሎስ በአርዮስፋጎስ በተሰበሰቡ ጊዜ በሕዝቡ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ በማናቸውም ረገድ በጣም ሃይማኖተኛ መሆናችሁን አያለሁ። የተዘዋወሩም ሳለ የምታመልኳቸው ነገር ስመለከት ለማይታወቅ አምላክ የሚል ጽሑፍ ያለበት አንድ መሠዊያ አይቻለሁና እንግዲህ ይህንን ሳታውቁ የምታመልኩትን እገልጽላችኋለሁ። ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ስለዚህ እርሱ በሰው እጅ በሰራው መቅደስ አይኖርም። እርሱ ለሰዎች ሕይወትንና እስትንፋስን እንዲሁም ሌላውን ነገር ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። የሰውን ዘር ሁሉ ከአንድ ወገን ፈጠረ፣ በምድርም ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የዕድሜያቸውን ስፍራ ዳርቻ ወሰነላቸው። አዮኔን ማለት ነው። ይህንን መች እንደሚኖሩ መች እንደሚሞቱ ወሰነላቸው ይላል። ይህን ግን ከእምነት አባቶቻቸው ጋር እያነጻጸረ ስለሆነ እነ አብርሃም እነ ይስሐቅ ምንጠራቸው የምናውቃቸው የእምነት አባቶች በሙሉ መች እንደሚኖሩ መች እንደሚሞቱ የእድሜያቸውን መኖሪያቸውን ስፍራ ሁሉ የወሰነ እሱ ነው በማለት የእነሱን ልጅነት ወይም ደግሞ የእኛን ልጅነት ከኢየሱስ ክርስቶስ ልጅነት ይለያል። ልጁ ሁሉን ወራሽ ነው፣ ዓለማትን የፈጠረ ነው። ስለዚህ የፈጠረውን የወረሰ ነው የሚለውን ይሄን proof ያደርግልናል። ልጁን ደግሞ ከኛ ሲለየው የእግዚአብሔር ክብር ነጸብራቅ ይላል። ይህ ቃል በመጽሐፍ ቅዱስ ላይ አንድ ጊዜ ብቻ ነው የተጠቀመው። አፖግዝማ የሚል የግሪክ ቃል ነው። በጣም ይከብዳል። ሞክሬው ሞክሬ ነበር። ይሄ ማለትም የእግዚአብሔር ክብር ነጸብራቅ የሚለው ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ጋር ካለው ጋር ይያያዛል። ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብርን አየን ይላል። ማለትም ከእግዚአብሔር በስተቀር ይህንን የእግዚአብሔርን ክብር የእግዚአብሔርን ብርሃን ማየት የሚችል የለም። ለዛ ነው ሙሴን ፊቴን አይቶ በሕይወት መኖር የሚችል የለም ብሎ ያለው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ ኢሟቲ ሊቀረብ በማይችል ብርሃን ውስጥ ይኖራል፣ እርሱን ያየ ማንም የለም። በጣም የሚገርማችሁ ሊያየውም የሚችል የለም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን አሜን ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ሲያብራራ ሁሉን ወራሽ፣ ሁሉን የፈጠረ፣ የእግዚአብሔር ክብር ነጸብራቅ ሲል ከሌሎች ልጅነቶችና ከሌሎች አካላት የተለየ ግንኙነት እንዳለው የሚያሳይ ነው። ይሄ ሲል ምን እያለ ነው? እግዚአብሔርን ማየት የሚችል አንድም ፍጥረት የለም፣ ግን አንድ አለ፣ እሱም ክርስቶስ ነው። እሱ ደግሞ ለእኛ reflect አደረገ የእግዚአብሔርን ክብር። ከዛ የባህሪው ትክክለኛ ምሳሌ ይላል። እዚህ ጋር ይሄ እግዚአብሔር መሆኑን በግልጽ ወይም ፈጣሪ መሆኑን በግልጽ እያሳየ ነው። ወይም ደግሞ ይሄ ልጁን የሚያብራራበት መንገድ ከሌሎች ልጆች የተለየ መሆኑን ያሳያል። ቆላሲያስ ምዕራፍ 2 ቁጥር 9 ላይ የመለኮት ሙላት ሁሉ በአካሉ በእርሱ ይኖራል ይላል። እግዚአብሔርን ሙሉ በሙሉ የገለጠው ክርስቶስ ብቻ ነው። ማለትም እግዚአብሔር አሁን ምድር ላይ ቢመጣ ክርስቶስ ከኖረው የተለየ ኑሮ አይኖርም። ምክንያቱም ሙሉ በሙሉ እግዚአብሔርን ገልጾታል፣ ተርኮታል ማለት ነው። ስለዚህ እሱ እግዚአብሔር ነው። ከዛ በስተመጨረሻ በኃያል ቃሉ ሁሉን ደግፎ ይይዛል።
ልጁ እንትኑ grammar ኡን ካያችሁ ዓለማትን በፈጠረበት በልጁ ይልና ከዛ እርሱንም እግዚአብሔር ሁሉን ወራሽ አድርጎታል፣ ዓለማትን ፈጥሮታል። ማንን? እርሱን። ዓለማትን የፈጠረበት ልጁን፣ ልጅ ይሄ የእግዚአብሔርን ልጅ እያብራራ ነው። የእግዚአብሔር ልጅ ሁሉን ወራሽ ነው። የእግዚአብሔር ልጅ የባህሪው ትክክለኛ ነጸብራቅ ምሳሌ ነው እያለ ነው የሚዘረዝረው። ይህንን ልጁን define ሲያደርግ ምን አለ በስተመጨረሻ? በኃያሉ ቃል ሁሉን ደግፎ ይዟል ይላል። ግሪኮች አትላስ ብለው የሚጠሩት አምላክ አላቸው እና ይሄ አምላክ እንደ ህንዶች ናቸው እነዚህ እንትን ዓለማትን እንዲህ በጀርባው ተሸክሞ ይዟል ብለው ያስባሉ። ይገርማል። አምላክ ከሆነ ለምን በጀርባው ይሸከማል? ምን አለፋው መፍጠር የቻለ አምላክ በጀርባው ምን አይነት ፍልስፍና እንደሆነ ግራ ያጋባል። ግን ደግሞ ይሄ ኢየሱስ ክርስቶስን ምን ብሎ ነው የሚገልጸው? ሁሉን በኃያል ቃሉ ደግፎ ይይዛል ይላል። ማለት እሱ በጀርባው መሸከም አይጠበቅበትም። እሱ ሁሉን ነገር በኃያል ቃሉ ማለት ቃሉን ኃያል ነው ይላል፣ ደግፎ ይዟል ይላል። መዝሙር ላይ ይህንን ያሳየናል። መዝሙር 33 ቁጥር 7 ላይ የባህር ውሃ በአንድ ቃል ይሰበስባል። እንግዲህ ተመልከቱ። ከዛ ቀላዩንም በአንድ ስፍራ ያከማቻል። ምድር ሁሉ እግዚአብሔርን ትፍራ፣ በዓለምም የሚኖር ሕዝብ ሁሉ በፊቱ ይንቀጥቀጥ ይልና እርሱ ተናግሯልና ሆነ፣ አዟልና ጸኑም ይላል። እግዚአብሔር ምድርን ሁን ብሎ ነው የፈጠረው። ሁን ስላለ ሆነ፣ ተናግሯልና ደግሞ ጸኑ ነው የሚለው። ምንም ሌላ ደጋፊና አያያዥ ነገር ሳይኖር ያው የፈጠረው አምላክ ይሁን ብሎ የፈጠረው አካል ይጽኑ ብሎ በመናገሩ ምክንያት ዓለም እርስ በርስ ተሳስራ ተቀምጣለች ወይም አንድ ላይ ኖራለች ብሎ ይላል። So ኢየሱስ ክርስቶስን የዕብራውያን ጸሐፊ ልጅነቱን ሲያብራራልን ሁሉን ወራሽ የሆነ ዓለማትን የፈጠረ የእግዚአብሔር የክብሩ ነጸብራቅ ከዛ የባህሪው ትክክለኛ ምሳሌ ሁሉን በኃያሉ ቃል ደግፎ የያዘ ይላል። የኛስ የኛ ልጅነት ምዕራፍ 12 ላይ እንደ ልጆቹ አድርጎ ተቀበለን፣ እንደ ልጆቹ የማደጎ ልጆች ነን ማለት ነው። ስለዚህ በእኛና በኢየሱስ ክርስቶስ ያለው ልጅነት ይሄንን ይመስላል። ማለትም ኢየሱስ ክርስቶስ የባህሪ ልጅነት ነው ያለው፣ እኛ ደግሞ በጸጋ እግዚአብሔር ልጆቹ አድርጎ የተቀበለን ነን ማለት ነው። እሺ እንጸልይና እንጨርስ። እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ በኩል ልጆች ስላደረግከን፣ ዘላለማዊ ሕይወትን ስለሰጠህን፣ ህብረትን ስለሰጠህን፣ ደግሞም ወራሾች ስላደረግከን እጅግ አድርገን እናመሰግናለን። ይሄ ልጅነት ለእኛ እጅግ ትልቅ ዋጋ ያለው ነገር ነው። እኛ የምንፈልገው ልጅነት ሳይሆን አንተ የሰጠህንን ልጅነት በመፈለግና በእርሱ ብቻ መደሰት በእርሱ ብቻ መርካት እንድንችል እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ስም አሜን።